እንደምን ዋላችሁ ተመልካቾቻችን። ዛሬ የቦምቦሊኖ አሰራር ላሳያችሁ መጥቻለሁ። ወደ ስራው ከመሄዳችን በፊት ግን እስከ ዛሬ ለሰራኋቸው ቪዲዮዎች ለምትሰጡኝ አስተያየት፣ ምክር በጣም አመሰግናለሁ። አሁን ወደ ስራችን እንሄዳለን ማለት ነው። አንድ የሻይ ማንኪያ ቫኒላ፣ ግማሽ የሻይ ማንኪያ yeast ወይም እርሾ፣ እዚህ ጋር ደግሞ 1/4 የሻይ ማንኪያ ጨው፣ እዚህ ጋር አንድ የሾርባ ማንኪያ baking powder፣ እዚህ ጋር 4 የሻይ ማንኪያ ስኳር፣ ይሄኛው ለመጥበስ የምንጠቀምበት ነው፣ በኋላ ዘይት ነው። እዚህ ጋር 3/4 ኩባያ ለብ ያለ ወተት፣ እዚህ ጋር 2 ኩባያ all purpose flour ወይም ደግሞ ፉርኖ ዱቄት ማለት ነው፣ 2 ኩባያ። እዚህ ጋር 2 እንቁላል አለኝ። እዚህ ጋር ደግሞ ወደ 100 ግራም የሚሆን የገበታ ቅቤ አለኝ ማለት ነው። ይሄ መጨረሻ ላይ ለቅርጽ ማውጫ የምንጠቀምበት እቃ ነው። አሁን ወደ ስራው እንሄዳለን ማለት ነው። በመጀመሪያ ማደርገው እንቁላሌን ነው የምሰብረው እና እዚህ ጎድጓዳ ሳህን ውስጥ አደርጋለሁ ማለት ነው። ከሰበርኩ በኋላ ማረገው እንቁላሉን ትንሽ ቀልቀል እንዲል አሁን በመቀጠል የነገርኳችሁን እዚህ ጋር እርሾ አለኝ። እርሾዬን፣ ቫኒላ፣ ጨው፣ baking powder፣ ከዛን ቅድም ያሳየኋችሁ ቅቤ የገበታ ቅቤ ቀለጥ አድርጌዋለሁ። ያው እዚህ ጋር ሳዋህድ እንዲመቸኝ ማለት ነው። ገበታ ቅቤውን እና ወተት፣ ለብ ያለ ወተት፣ ከዛን ስኳር እና አሁን እስኪ መጀመሪያ ቀልቀል አድርገኝ። ቅደም ተከተሉ ችግር የለውም። አሁን የጨመርኩት የግድ እኔ በጨመርኩት መልኩ መሆን የለበትም። ከዛን በመቀጠል ዱቄቴን ነው የምጨምረው፣ ሁሉንም ማለት ነው። ግን ቆይ አሁን ሁሉንም ከመጨመሪያ በፊት ይሄን እያየሁ ቀስ እያልኩ አሁን የቀረውን ዱቄት እጨምራለሁ። በነገራችን ላይ እጄን ታጥቤያለሁ። ለመስራት ስቀርብ ታጥቤ ነው የቀረብኩት። ስለዚህ እጄ ንጹህ ነው። ለዛ ነው በእጄ እማቦካ ያለሁት ማለት ነው። አሁን ይሄንን በደንብ እስከሚዋሃድ እናሻለን ማለት ነው። አሁን በደንብ ተቀላቅሏል። በደንብ ነው የተዋሃደው። አሁን ይሄንን ሸፍንና አስቀምጣለሁ ለአንድ ለ15 ለ20 ደቂቃ ማለት ነው። እንዲሸፍኛ አስቀምጥና ይሄ በመጠንም ከፍ ይላል እርሾ ማለት ነው፣ ኩፍ ስለሚያደርገው የዛን ጊዜ ተመልሰን እንገናኛለን። አሁን ሊጣችን ኩፍ ብሏል። ቀጥሎ የምናደርገው ነገር መዳመጥና ቅርጽ ማውጣት ነው ማለት ነው። አሁን ይሄ ማስቀምጥበት እንዳይዝ፣ ስዳምጥም እንዳይዝ ዱቄት ያስፈልገኛል። እዚህ ጋር ዱቄት እነሰንሳለሁ። እዚህ መዳመጫዬም ላይ እንደዛው ማለት ነው። ከሊጤ ወስድና ግማሹን አሁን በጣም መቅጠን የለበትም ቦምቦሊኖ። ስለዚህ አሁን ወደ ቅርጽ ማውጣቱ ነው የሚሄደው። እኔ ይሄ እንደዚህ አይነት ቅርጽ ማውጫ አለኝ። ሌላው ክቡን ለመስራት ያሉኝ ቅርጽ ማውጫዎች እነዚህ ስለሆኑ እዚህ ጋር አረግና ይሄንን እጠቀማለሁ። ንጹህ መሆኑ ነው የሚያስፈልገው፣ ችግር የለውም። ቅርጽ ማውጫ አለ፣ ግን እኔ በዚህ ነው የምጠቀመው ለዛሬ ማለት ነው። እና ክቡን እንዲህ ካረኩ በኋላ ትንሿን ክብ ደግሞ ይሄን በመጠቀም እንዲህ አድርጌ አወጣለሁ። ይሄ እንደዚህ ነው የሚሆነው ማለት ነው። እና በተመሳሳይ መልኩ ሌላውንም እንደዚህ ቅርጽ ሰርቼ ስጨርስ እንገናኛለን ማለት ነው። ሁሉንም እንደዚህ በተመሳሳይ መልኩ ሰራና ተመልሰን እንገናኛለን። እሺ፣ አሁን ቅርጽ አውጥቼም ጨርሻለሁ። ዘይቴንም አግያለሁ። አሁን ለመጥበስ ዝግጁ ነው ማለት ነው። ስለዚህ አሁን ወደ መጨመሩ እሄዳለሁ። አሁን ቆንጆ ሆኖ እየተጠበሰ ነው። ያው ስንጠብስ እዛው ቆመን ነው መጠበቅ ያለብን። ያው የዘይቱ ግለት ቢወስነውም ያጋልንበት የዘይቱ መጠን ይወስነዋል ማለት ነው፣ ምን ያህል ጊዜ እንደሚፈጅ። አሁን የኔ ግን እስቲ እንደዚህ አድርጌ ለማየት ሞክራለሁ። አሁን የበቃው ይመስለኛል። ስለዚህ ቀስ ብዬ ገለብጣለሁ ማለት ነው። መጠንቀቅ አለብን ወደ ፊታችን ወደ ሰውነታችን እንትን እንዳይል። አሁን ተጠብሶ ደርሷል ቦምቦሊናችን። አንድ በአንድ አወጣለሁ ማለት ነው። የዛሬ ስራዬን ጨርሻለሁ። አንድ እንደ ማሳሰቢያ ነገር የምነግራችሁ በምትጠብሱበት ጊዜ ቶሎ ስለሚደርስ እንዳያርባችሁ እንድትጠነቀቁ ነው። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ።